የጉድ ያገር ገንፎ አድሮ ይፋጃል። አረ ኑሮ ሰዎች የእኛስ ጉድ መጨረሻችን ምን እንደሚሆን ናፈቀኝ። እንዲያው እኔ ምንም አልልም። ደሞ እምለቀው ነገር እየተቃጠለ አቃተኝ። ኧረ እኔ ቸግሮኛል ጎበዝ፣ ምን እየሆንኩ ነው? ቲክቶክ ራሱ የሚወደው የሚያሽቃብጡት መንደር ነው። ቲክቶክ ደህና ነገር ጠልቶብሃል። እንዴት አቃጠልክ? ለምን የነዛ ነው ስንት ጉድ እየፈላ ያንን ጉድ እየተወራ ለምን የነሱን አታቃጠልም? እለቃለሁ ጥፍት። ያፋልጉኝ ቪዲዮማ ካንሰር ሆኖበታል እናቴ ጠፋ ስንቱ። እኔ ተቸገርኩኝ እና ይቅርታ እናንተ ያፋልጉኝ ሰታችሁኝ ለቅቄ ለቅቄ ጠፍቷል። እስኪ copy link አድርጉ፣ repost አድርጉልኝና እስኪ ተለቀቀ መልሼ ሞክረዋለሁ። እኔ የምለው ኧረ እንዲያው ይሄ አሜሪካን የሚባል ሀገር እንኳን የሚፈሰው ዝናብ መሰላችሁ? እንዴት ላይ እሳት እኮ ነው። እናንተ ሰደድ እሳት እንዲያታመጡብን። ኧረ ደግሞ ተደፋ ቡናው። ኧረ ያለኝ ያልተሳካልኝም። ውይ እና ሀቢባን የልሞት ምኑን ጉር ነው እያመጣሽብን ያለሽው? ሁለት አንድ ያስረገዘ አንድ ያስወለደ መልሶ አስረግዞ ጠፋ፣ ሶስት ማለት ነው። እንዴ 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 ማህበረሰብ እኮ ፈጠረ አንዱ ሰውዬ ብቻ። ኧረ ይሄ ጋቤጣ ራስ ምን ይመስላል እንዴ? ውይ እኔ የምለው አሁን ትኬት በሰው ተይዘህ በማህበረሰብ በግርግር በቲክቶክ መንደር ተይዘህ ለልጅህና ለሚስትህ ትኬት ቆርጣ ስትልክ ይሄ ሞትህ ነው። እንደ ሞት ከቆጠረ ዘር መንዘርህና የቀበርከው ምን አንተ ብቻ። ለነገሩ ሴቱ አንዴሽ ነክቶታል እናቴ ምንም ያድርግ ብቻ ኋላስ ይሄድላት። ረዲያ ኧረ እንዲያው ምን ጉድ ውስጥ ነው ያለነው እንዲያው ዘንድሮስ እናቴ እኛ ግራ ተተጋባን ቆየን። እኔ መቼም ወደ የትኛው እንደምሆን ራሱ አድሮ የሚመጣው ጉድ አድሮ የሚመጣው ጉድ የዱባይ ጉዲማ ማለቂያ የለውም። እዚህ ደላሎቹ ጉድ ያመጣሉ፣ እዚህ ወንዶቹ፣ እዚህ ሴቱ። ይችማ እናቴ የምን እንትኗን እንትን ብላን የመጣችው ቪዲዮ ቅርጽ አድርጋ ቀርጹ ቪዲዮ ትላለች ሀቢባ። እንዲያው እኔ ለሞት እንዲያው ደመቀዬ ነይማ ነይማ፣ ኧረ ቦጋለች ነይ ጉዲሽን ስሚ። ትናንትና ቦጋለች ራሱ ባሏ አጣሞ አጣሞ ለቋት ነበር። የራሱ ቪዲዮ ተቀርጾ ኑሮ ያወጣ ነበር ማለት ነው። እንዴት ነው ታዲያ የምንኗኗረው? እንዴት ሰው አግብቶ እንዴት ሊኖር ነው? እሷ ቪዲዮ ተቀርጸኛለች ስትል እሱ ቪዲዮ ተቀርጻለሁ ሲል እዚህ ማልሳ እንዴት ተግባብተን ልንኖር ነው? ኧረ እኔ መቼም ይሄ እኔ እንጃ እኔ አላቅም ምን እንደምልም አይገባኝምም አላቅምም። ፈጣሪ ብቻ ይግባባት። የዘንድሮ የጉር ነው እናቴ። አሁን የአንዲቱ ምናት እንዴ ይሄማ ሶስት ያስረግዞ የጠፋ ሰው የሌላም ሶስት አይጠፉ እናቴ። እሱ ይርዲያ። አሁን እንግዲህ አንተ እንግዲህ ያንተ ቤተሰቦች ቱ ናፈሬ እኔ እዚህ የመንደር ያለ ሰው ይፍረድን ብያለሁ። የማን እንዲሁ ጥፋቱ አላቅም። ድንግርግር እንዲያረክ አላህ ያደናግርህ አለ ሸሁ። አንድ ቦታ ተቀምጠው የማያመጡት ነገር የለም። አድርሱላቸው እኒህ የተረገሙ ሰውዬ እንዲህ ይኸው አጣልተውን ቁጭ አሉ። ተትናንትና ወዲያ ወንድ ልጅ ከ4 ዓመት በኋላ አይጠብቅም፣ ቢሞት አይጠብቅም፣ ሌላ ሴት እንትን ማለቱ አይቀርም አለ። አሁን አቶ እዚህ ስደት ያለን ሰዎች ደመቁም ቦግዬም ሆነን ብዙ ነን ተሰብስበን ስናወራ እኔ ያልኩት አሉ አሉ ተብዬ ነው ያወራሁት አይደል እንዴ? የማን ነው ጥፋቱ? እንደዚህ ተባላሉ እኮ ሸሁ እንደዚህ አለ ነገሩ ሸሁ ላለሁ ደግሞ ይሄ ሰውዬ እንደዚህ አሉ አሉ ብዬ አወራሁኝ። አሁን ህዲዮ ባላቸውን ጠይቅ እናቴ። በዛውም ረመዳን መጣ አፍ እንባባል ይባልና ሲጠየቅ እሳቸው ያሉት ነገር እውነት ነው። ቆጭ አንቱ ሰውዬ ግን ጤነኛ ነህ? እኔ ልሰርቡ ፈልጌ አይደለም የተረገሙ። አልሚሄም ምን ተፈጠረ? አቶ በላው ቤልኝ እንደዚህ ነው እንደዚህ ነው። አንቺ ተዛ ይጣላሉ። አንቺ ነሽ ዲሽ ነገሩ እንተሻለ እኔ አሉ አሉ ብዬ ነው ያወራሁት እንጂ እኔ ምን አገባኝ። በዛው አጋጣሚ አንቺስ ምን አሰብሽ አሉኝ። እኔም ተዙ ቆጣሪ የለ እኔ ይሄን ተማስብ ብሞት ይሻለኛል አልኩ። አላስብም። ሲጀመር ማሰብ አልፈልግም። አለቀ። ለምን አስባለሁ? ሆ ስንት ሰላሜን ጤናዬን የሚያሳጣኝ አጥቼ ደግሞ ይሄን አስቤ እንዴት ልኖር እንዴት ልሆነው? እረጓኝ ሆይ ሳስበው ራሱ እኔ ሰው የማያረገኝ። ስለዚህ እኔ ሳላስብ ነው የምኖረው ብዬ እጄን አወጣሁ። እነሱ ደግሞ አይ ባሌ ሀቀኛ ነው ባሌ እንዲህ አይልም ብለው ህዲው ጠየቁ። አሁን ነገር ሲመጣ አንቺ ነሽ ለዚህ ያበቃሽን አሉ። እኔ ምን አገባኝ? ሆሆ ለማንኛውም ግን እውነቱን ስንነጋገር ግን እንዲህ ከ4 ዓመት በኋላ 8 ዓመት 9 ዓመት የተቀመጠ ባል ሁላ እንዴት ይሆን? እርቅነት እንዲው ጉርፈላ ኑሮ። ኧረ ጌታ ያደረህን አንተ እንዲህንም አታሳስበን፣ ውይ አታሰማኝ። አንዷ ደግሞ ጓደኛችን ጠየቅናት፣ የእውነት ማለት ነው። ስንጠይቃት ምን ብትል ጥሩ ነው? እኔማ ሌላ ዘንድ ሳይሄድ ይጠብቀኛል ብዬ ተማስብ ብሞት ይሻለኛል አላለችም። የእሷው ደግሞ ከፋ ነገሩ የእሷ ነው። ደህና ወለ የማንኛችን ይሆን አላውቅም። ብቻ በራሱ መስመር ሁሉም ተምታቶብን ኖር እንላችኋለሁ። ስለዚህ ሸሁ ያልሆነ ነገር እዚህ እያመጣሁ አንድ ቦታ ተቀምጠው ነገር አታንጡብን። ኧረ እኒህ ነገረኛ ሰውዬ እንዲያው አውዝ እኔ እናቴ ያሉትን ነው ያወራሁት። ምንም ማድረግ አይቻልም። ግን ሁሉም ባሉን ጠየቀ እናቴ። ሁሉም አፉ ላይ እንዲህ እንዲህ ሆነ ነው ጉድ ጉድ ይባል በጉድ ወጣን እናቴ። ወይኔ እኔ ለነገሩ አላሰብኩም። ስለዚህ ታዲያው ነጣ ነኝ ማለት ነው። ያላሰበ ይሻላል። እስቲ ያንን